አመሰግናለሁ ለይኩንና የሸዋ። በጎርጎሮሳውያኑ ነሐሴ 1 1927 ነው የቻይና ህዝባዊ ጦር የተመሰረተው። ይህንንም ቁጥር ይዘን ዛሬ ላይ ስንቆጥር 97 ዓመታት ይሞላዋል። ይህ የ97 ዓመታት የቻይና ህዝባዊ ጦር ምስረታና በተጨማሪም ደግሞ ኢትዮጵያና አፍሪካ ግንኙነታቸውን ማደሳቸው የተነገረበት መድረክ ነው ዛሬ በአዲስ አበባ እየተካሄደ የሚገኘው። በዚህ መድረክ ላይ የተለያዩ ከቻይና ጋር ግንኙነት ያላቸው ሀገራት የወታደራዊ አታሾችና አምባሳደሮች እንዲሁም በርካታ ጥሪ የተደረገላቸው እንግዶች ተገኝተዋል። በዚህም ላይ የተለያዩ ሀሳቦች ናቸው የተነሱት። ለይኩንና የሸዋ፣ በተለይም ቻይናና ኢትዮጵያ የዘለቀ ወዳጅነትና ስትራቴጂካዊ አጋርነት እንዳላቸው በዚህ መድረክ ላይ ተነስቷል። በጋራ ብልጽግናና ሰላም፣ ደህንነት እንዲሁም ሌሎች ጉዳዮች ላይ በጋራ ለመስራት ቻይና ከኢትዮጵያ ጋር ትፈልጋለች። ከኢትዮጵያ ባለፈ ከአፍሪካ ጋር በወንድማማችነት፣ በአብሮ መስራት፣ በትብብር ትሰራለች የሚል ሀሳባቸውን ነው በኢትዮጵያ የቻይና አምባሳደር ዣኦ ዢዋን የተናገሩት። በተለይም እርሳቸው ጊዜው የፈተና ነው፣ ዓለማችን የተለያዩ ፈተናዎችን እያስተናገደች ነው ብለዋል። የሰላም፣ የአየር ንብረት ለውጥና ሌሎች ችግሮች ደግሞ ዓለም አሁን እየተፈተነችበት ያለ ጊዜ ነው ብለዋል። ሆኖም እድሎች አሉ። እኒህን እድሎች ለመጠቀም ደግሞም የፈተናዎችን ለመሻገር ኢትዮጵያ ከቻይና ጋር መስራት አለባት። ቻይናም ከኢትዮጵያ ጋር ትሰራለች። ቻይና ከኢትዮጵያ ጋር ብቻ ሳይሆን ከአፍሪካ ጋር ትሰራለች በሰላምና ደህንነትና ሌሎች ዘርፎች የሚል ሀሳባቸውን አንስተዋል። በተለይ ደግሞ በመጪው መስከረም በሚካሄደው የቻይና አፍሪካ ፎረም ላይ ትኩረት ተሰጥቶት የሚሰራበትና ግንኙነቱ እንደ አዲስ መሰረት የሚጣልበት የሚታደስበትም ነው ብለዋል። እንግዲህ ቻይና ከኢትዮጵያ ጋር በተለያዩ ሁኔታዎች ላይ በመሰረተ ልማት፣ በ Road and Belt እና ሌሎች initiative ኦች እንደምትሰራ ይታወቃል። ይህንንም አጠናክራ ትቀጥላለች፣ መሰረት የሚጣልበት ነው ብለዋል። ቻይና በጋራ ልማት፣ ንግድና አብሮ መተሳሰር ታምናለች። ይህንንም ከኢትዮጵያ ጋር የምታደርገው ነው ብለዋል። ሰላምና ደህንነትና ሌሎች ጉዳዮች ደግሞ ትኩረት ይደረጋሉ። ኢትዮጵያ የገጠሟት የሰላም ችግሮች እንዲፈቱ ብቻ ሳይሆን ኢትዮጵያ እንድትለማና በዘላቂነት ብልጽግናዋ እንዲረጋገጥ ለዜጎቿ የተመቸች ሀገር እንድትሆን ቻይና እንደ ሁልጊዜው ወዳጅነቷን ታጠናክራለች የሚል ሀሳብን ነው ያነሱት። ከዚህም በተጨማሪ ኢትዮጵያና ቻይና ተደጋግፈው ወደ ስልጣኔ ወደፊት ይሄዳሉ። ይህም የአብሮ መስራት የመተባበር መንገዳቸው የሰመረ ይሆናል። የመጪው የመስከረም የቻይና አፍሪካ ፎረምም እንግዲህ ይህ የሚጠናከርበት ነው የሚል ሀሳብን አንስተዋል። በነገራችን ላይ ዛሬ በኢትዮጵያ የቻይና አዲስ የወታደራዊ አታሼ ተዋውቀዋል። ሊዮ ዣኦፌንግ ይባላሉ። እንግዲህ እርሳቸውም በተለይም በኢትዮጵያ ሰላምና በዓለም ሰላም ላይ ቻይና ድጋፏንና የራሷን ሚና ትወጣለች ብለዋል። በነገራችን ላይ የቻይና ህዝባዊ ጦር በአራት አደረጃጀቶች የተደራጀ ነው። የባህር እንዲሁ የየብስ፣ የአየርና በኒኩለር ጦር መሳሪያ ጭምር የታጠቀ ነው። ይህን ደግሞ የዓለማችን ሰላም እንዲረጋገጥ የሚሰራ እንጂ ለማንም ስጋት የመሆን ፍላጎት የለውም ብለዋል። በሳይበርና በሌሎች የ aerospace ስራዎችም ቻይና በወታደራዊ አቅሟን እያጠናከረች መሆኑን፣ ይህን ደግሞ የዓለማችን ሰላም ለማረጋገጥ እንደምትጠቀምበትም በዚህ ላይ ተናግሯል። በነገራችን ላይ የቀድሞው የኢፌዴሪ ፕሬዝዳንትና በቻይና የኢትዮጵያ አምባሳደር የነበሩት ዶክተር ሙላቱ ተሾመም ኢትዮጵያና ቻይና አጋርነታቸውን ማጠናከር ይገባቸዋል፣ በጋራ መስራት ለስኬት የሚያበቃና የመጡ ፈተናዎችን ለመሻገር ሁነኛ መፍትሄ ስለሆነ በጋራ መስራት ያስፈልጋል ነው ያሉት። እንግዲህ በርካታ የተለያዩ ሀገራት ወታደራዊ አታሼዎች፣ አምባሳደሮችና ጥሪ የተደረገላቸው እንግዶች ነው የተገኙት በዛሬው የቻይና ህዝባዊ ጦር 97ኛ ዓመት ምስረታ። እንግዲህ የተለያዩ መልእክቶችም ተላልፎበታል። አጠቃላይ የነበረው ሁነት ይህ ነው። ለይኩንና የሸዋ።